አዲስ አበባ ከተማ በኤችአይቪ ኤድስ ቫይረስ ስርጭት በአንደኛ ደረጃ ላይ ትገኛለች ተባለ። በኢትዮጵያ ከፍተኛ የነበረውን የኤችአይቪ ኤድስ ስርጭት ወደ 0.8% መቀነስ እንደተቻለ ቢነገርም ኤችአይቪ ኤድስ ዛሬም ቢሆን የማህበረሰቡ የጤና ችግር መሆኑን የጤና ሚኒስቴር አስታውቋል። በማዕድን ዘርፍ የሚስተዋሉ ብልሹ አሰራሮች ሀገር በዘርፉ የምታገኘውን ጥቅም እያሳጣት ነው ተባለ። ይህ እንዲታረም ጥያቄ ያቀረቡት የቤንሻንጉል ጉሙዝ ክልል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር መንግስቱ ላለው ዘርፉ የግልጸኝነት መጓደሎች ያሉበት በመሆኑ በጠንካራ የስራ ስነ ምግባር በመምራት ክፍተቶችን መሙላት እንደሚገባም አሳስበዋል። የጎረቤት ሀገር ዜጎች የኢትዮጵያን ፓስፖርት ከህግ ውጭ አግኝተዋል ብሏል የሕዝብ ተወካዮች ምክር ቤት። ይህንን ማግኘት ያስቻለውን የአሰራር ክፍተት የኢሚግሬሽንና ዜግነት አገልግሎት ተቋም በፍጥነት እንዲዘጋም አሳስቧል። በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን አንዳረቻ ወረዳ በታጣቂዎች ባለፈው ሳምንት በፈጸሟቸው ጥቃቶች አብዛኞቹ አርሶ አደሮች የሆኑ 20 ሰዎች እንደተገደሉ ተነግሯል። ታጣቂዎቹ ሼኬቢዶ በተባለ ቀበሌ በፈጸሟቸው ጥቃቶች ከተገደሉት መካከል የቀበሌው ሊቀመንበር ገዛኸኝ ወንድሙ እንደሚገኙበት መረዳቱን ዘገባው አመላክቷል። የደቂቃ ስብስብ አበይት ያገሩ ዜናዎች የሰማችኋቸው ነበሩ።